እነዚህ ሰዎች አመረሩብን። እንዴት ዋ ለስራ እንኳን ራሱ ለምዝገባ አይመጡም እንዴ? ወይ ኧረ እባካችሁ ብቅ በሉልን። እነዚህ ሰዎች ምን ነካቸው? ዋ ለስራ እንኳን ራሱ ለምዝገባ አይመጡም እንዴት? ኦይ ኑ ተመዝገቡ እንጂ እንዴት ስራ ወጥቷል እኮ። ኧረ ግን እነዚህ ሰዎች ምን ነካቸው? እነዚህ ሰዎች አመረሩብን መሰለኝ። ምን ተመዝጋቢ ነህ እንዴ?
አዎ፣ ግን እዚህ ቦታ ነው እንደ የምዝገባው?
ይሄ ጫካ መስሎ ነው።
ታዲያ ጫካ አይደል? ምንድን ነው?
አንተ ዝም በል። ይሄ እኮ ማለት ለአዲሱ ዓመት ያዘጋጀነው ምሽግ ነው። 2014 የምንዋጋው እዚሁ ነን ነው በቃ።
ስለምን ምሽግ ነው የምታወራው?
እና ስራ ልትመዘገብ መስሎ ነበር የመጣው።
ታዲያ ግን
ምን ነው አሁን እኮ ማለት ነው 4 ኪሎ ልንገባ እኮ ትንሽ ነው የቀረን። አሁን በቃ በአዲሱ ዓመት ኃይላችንን አጠናክረን ልንሄድ ነው።
እና እዚህ ነው አሁን የሚመዘገበው እዚህ ጋር?
አዎ እዚህ ነው የምትመዘገበው። አሁን ዝም ብለህ ተመዝገብ። ማነው ስምህ?
ማለት በተመረኩበት ነው ወይስ በጦርነቱ ነው የምመዘገበው?
አሁን ዝም ብለህ ወሬ አታብዛ። ስምህ ማን ነው? ጊዜ የለኝም። ሌላ ብዙ ሰው ማስተናግደው አለብኝ።
ገብረ መድህን።
ገብረ መድህን። ገብረ መድህን ማን ነው? ገብረ መድህን ማን ነው?
ማለት በውጊያው ከሆነ ቢቀርብኝ።
አንተ ልጅ ዛሬ አሟል መሰለኝ። ገብረ መድህን ማን ነው?
ገብረ መድህን ደምሰው።
ደምሰው?
አዎ።
ደምሰው ነው ያልከኝ?
አዎ።
አንተ የደምሰው ልጅ ነህ?
ምን ነው? አዎ። ደምሰውን ታውቋለህ?
አይ በቃ አብደን ነበር። እንደገና ደግሞ አሁን ደግሞ ልናብድ ነው ማለት ነው።
ማለት ችግር አለ?
አንተ የደምሰው ልጅ ነህ እንዴ?
አዎ።
እና እስከ ዛሬ የት አባት ተደብቀህ ነው?
ማለት
ትሰማኛለህ? ገብረ መድህን ማለት እኮ ከመንግስቱ ኃይለማርያም ጋር ስንዋጋ ደምስሶ የመንግስቱ ኃይለማርያም ወታደሮች ደምስሶ 4 ኪሎ ያስገባን እሱ ነው። አንተ የሱ ልጅ ነህ እስካሁን ድረስ እዚህ ውጊያ ሳገባ ቤት ተቀምጣው ለስራ የመጣው?
ኧረ መዋጋቱ ነው ጥሩ ስራ።
አዎ እሱ ስራ ነው። በቃ ሌላ ስራ ምንም የለም። አይን አታየኝም? አሁን እኮ 4 ኪሎ ሊገባ ትንሽ ስለቀረኝ ነው ከታች ሱፍ የለበስኩት።
እሺ።
አሁን እዛ ጋር ተቀመጠ። አሁን ለኛል እንዴ ና።
የት?
ና እዚያ ግባ ተቀመጥ። በቃ አሁን ስራ የሚባል ነገር የለም። አዲሱ ዓመት ውጊያ ነው ያለ። ግባ ተቀመጥ።
ልታሰሩ ነው ልደበድቡ ነው ያመጣችሁ?
ማን አንተን አስሮ ይቀልባል? በሰዓት የምንቀልበው ሁሉ ምግብ የለንም። በቃ አሁን በሚፈጠር ስራ ነው ሰርተህ ራሱ የምትበለው። ለአንተ ምግብ ራሱ የሚሆን የለንም። አሁን አርፈህ ቁጭ በል፣ ሌላ ሰው ላስተናግድበት። ለአንተ document አንተ እንደውም document ነህ። እኛ በዚህ ሰዓት ተጨንቀን የምንበለውና የምንጠጣው እያጣን ስራ ምናምን ብሎ ይመጣል። ምርጥ ስራ ነው። እንደውም ይሄ ማለት ለአንተ ጥሩ ስራ ነው። ይኸውልህ በቃ 4 ኪሎ ስንገባ ትሰማኛለህ? 4 ኪሎ ስንገባ በቃ ለአንተ ጥሩ የሆነ አምባሳደር ነው የምናደርግ። እንደውም የጆ ባይደን አምባሳደር ነው የምናደርግ።
ብሞትስ?
ሞት ነው የምትሞት እኛ እያለን። እኛ እስካሁን መች ሞት?
እና
ዝም በል ብያለሁ። አሁን ሌላ ሰው ላስተናግድበት። ዝም በል ዝም በል።
የተማታችሁ ነው የምታስተናግዱ?
ወይ ወይ ዛሬ
ሰላም ነው።
ሰላም አለ። ተመዝጋቢ ነህ?
አዎ፣ ስራ ፈላጊ ነው።
ስራ ፈላጊ?
ስራ አውጥታችኋል?
እኛ አዎ፣ በሚገባ ወጥተናል። በሚገባ ነው ያወጣ ነው። ስምን ንገረኝ።
ያው document ይዣለሁ።
Document? የአንተን document ነው የምላደርገው ነው።
እዛ እኮ ይላል ማስታወቂያው ጋር።
ይኸውልህ ትሰማኛለህ?
በአዲሱ ዓመት እኛ ያወጣነው ስራ በቃ ኃይላችንን አጠናክረን ወደ 4 ኪሎ መሄድ ነው። በቃ ያወጣነው ስራ እንደዛ ነው። ነጻ ብንል ደግሞ ሰው ስለማይመጣልን ነው። ይሄ ለኛ የተጠቀምነው ብልሃት ነው። አንተኛ 27 ዓመት የኖርንበት ለአንተ ዛሬ መተህ ልታስተምረን ነው? ዋይ ስም ማን ነው?
ምንድን ነው ምዝገባው? ስራ አይደለም እንዴ?
ስራ አይደለም ትለኛለህ እንዴ? እየነገርኩህ እኮ ነው። ይሄ ስታይ የስራ ቦታ ነው። ይሄ እኮ ጫካ ነው። ይሄ ቦታ ማለት ለ2014 ለአዲሱ ዓመት የገነባ ነው ምሽግ ነው። በቃ ዋይ አለቀ። በቃ ስምን ብቻ ተናገር አንተ።
እኔ ስራ ፈልጌ ነው።
ስራ አትበለኝ፣ ስምን ብቻ ተናገር።
ስራ ፈልጌ ነው የመጣሁት። ይቅርታ።
በቃ ጨርቄን ጥዬ ነበር። አሁን ደግሞ የባሰ በቃ አርቃኔን ልሂድልህ እንዴ? ሰውዬ ልታሳብደኝ ነው።
ስሜን
ተናገር።
ስሜ ሀጎስ።
ሀጎስ። ሀጎስ ማን ነው?
ሀጎስ አሸናፊ።
አሸናፊ።
አዎ።
አንተ አሸናፊ ልጅ ነህ?
አዎ። ምን ነው?
በቃ ጨርቄን ጥዬ ነበር። አሁን ደግሞ በቃ ሙሉ እብዱኜ እንደሆነ እንደምትፈልጉት የአሸናፊ ልጅ ነህ። እስከ ዛሬ ታባ ተደብቀህ ነው አንተ።
ችግር አለ እንዴ? አሸናፊ ምን አደረገ?
የዚያ ጀግና የዚያ ጀነራል ልጅ ነህ ነው አንተ እዚህ ተደብቀህ ዛሬ ስራ ሲባል የምትመጣ። ይኸውልህ ትሰማኛለህ? አሸናፊ ማለት እኮ ማለት ከደርግ ጋር ስንዋጋ 4 ኪሎ አይደለም 6 ኪሎ ያስገባን እኮ እሱ ነው። ጀግና እኮ ነው። አንተ የሱ የጀግና ልጅ ሆነህ ነው እስካሁን ድረስ አሁን ለስራ ሲባል ቀረፋፋ እያልክ የምትመጣ።
ጀግና አይደለም እኮ። ምን አይነት ጀግና?
ምን አይነት ጀግንነት! በቃ አየህ፣ በቃ አሁን የምትወለዱ ልጆች በቃ ጀግና የሚባለው ነገር ሁሉ አታውቁትም። እናንተ ጀግና የሚባል በቃ ዶክተር ማስተር የሚባለው ነው። ጀግና ማለት በቃ ኢላማ ተኩሶ የሚመታ ነው። 4 ኪሎ የሚያስገባ ነው። ዋይ አለቀ በቃ።
ኧረ አባቴ እኮ ገበሬ ነው። ተሳስተህ ይሆናል።
ገበሬ?
አዎ ገበሬ ነው።
ይኸውልህ ትሰማኛለህ? አሸናፊ እኮ ገበሬ የሆነው አብይ ከ4 ኪሎ አባሮን መቀሌ ስንገባ ነው። የዛን ጊዜ ራሱ እኮ እንዳይታወቅ ብሎ እኮ ነው ገበሬውን እንጂ እኮ አባት እኮ አንተ ጀነራል ነው። አሁን በቃ አንተ የእሱን ቦታ ተክተህ ትዋጋለህ። በቃ አለቀ። 4 ኪሎ ስንገባ ለእናንተ በስማችሁ 7 ኪሎ የሚባል ነው የምናስገነባላችሁ። በቃ አለቀ። ሌላ ምንም ነገር የለም። አሁን ስራ የሚባል ነገር የለም። አንተ document ና ግባ፣ ግባ ና ግባ እሱ ጋር ምን ይመስላል? አየህ በቃ ይኸውልህ ትሰማለህ፣ ትዋጋለህ፣ በቃ ሰርቀህ ሁሉ ትበላለህ፣ ያገኘው ሁሉ ሰርቀህ ትበላለህ። 4 ኪሎ እንገባለን። በቃ አለቀ። የዛኔ ነው ለአንተ ስራ የሚፈጠርልህ። አንገትህን አትድፋ። በቃ የዛን ጊዜ ነው ስራ የሚፈጠርልህ። አሁን በቃ ጊዜን አትግደል፣ ሌላ ሰው ልመዝግብበት። ያይ ምን ይመስላል? አይ ሌላ ስንት ሰው በማስተናግድበት የዚህ እንደው ሲመጡ ቀሩ አይደለ? እንዴት ነሽ?
ምዝገባው እዚህ ነው?
አዎ እዚህ ነው ምዝገባው። እኛ ስለ አንቺ document አያገባንም። ስምሽ ማን ነው?
አያስፈልግም?
Document አያስፈልግም። እኛ ስም ብቻ ነው የምንፈልገው አሁን። መብሪት። መብሪት ማን ነው?
ደመላሽ።
ስንት ዓመትሽ ነው?
24።
24። ወዴት ነው የምትሸሺው? ነይ እንጂ 24 ነው ያልሽኝ? አንቺ እኛ የ12 እና የ13 ዓመት ህፃን ስናሰልፍ አሰልፈን ለጦርነት ዓለም ከኛ ፊቱን እስከሚያዞር ድረስ አንቺ የት ነሽ ነው? 24 ዓመትሽ ነው?
እቤት ነው። የት እሄዳለሁ?
እቤት ያውም የደመላሽ ልጅ ነሽ።
አዎ።
ትሰሚኛለሽ? አንቺ የደመላሽ ልጅ ነሽ፣ ደም ትመልሻለሽ። በቃ ያኔ እኛ 4 ኪሎ ቀርቶ 6 ኪሎ እንገባለን። የዛን ጊዜ በእናንተ በስማችሁ 7 ኪሎ የሚባል ሰፈር እናስገነባለን። ከዛ እንደፈለግ ትኖራለን። ሂሳብ እናወራርዳለን ያለው እኮ ይሄን ነው። ሌላ ምንም ነገር የለውም። በቃ ዋይ ተመልሰን 4 ኪሎ እንገባለን። ሂሳብ ማወራረድ እኮ ነው። ሌላ ምንም ነገር የለውም።
እኔ እኮ ስራ ልመዘገብ ነው የመጣሁት።
በዚህ ሰዓት ስራ የለም። ስራ በቃ ይሄ ነው። ዋ የምነግርሽን አትሰሚኝም እንዴ አንቺ? በቃ የደመላሽ ልጅ ነሽ፣ ደም ትመልሻለሽ። በቃ አሁን ሌላ ምንም ነገር የለም። አሁን ነይ እዛ ጋር ተቀመጭ። ይኸው እነሱም አሁን ስራ ፈላጊ ነይ እዛ ጋር ተቀመጭ፣ ግቢ ተቀመጭ። ዋይ መጣ መጣ ይሉና እንግዲህ ወደ ስራችን እንሂድ እንጂ ምን አለን እሳ። አሁን ሁላችሁም ተሰብስባችኋል አይደል? አሁን ስራ የሚባለውን ነገር በደንብ አድርጌ እነግራችኋለሁ። አሁን እኛ ዘንዳ ምንም አይነት መንግስት በጀት ስላለቀቀልን በየሄዳችሁበት ሁሉ ሰርቃችሁ ነው የምትውሉ። በቃ አለቀ። ሌላ ነገር የለም። ትዋጋላችሁ። 4 ኪሎ እንገባለን። ሙሉ አምባሳደር አድርጌ ነው የምሾማችሁ። አዎ እንደውም አንቺን የጆ ባይደን ነው የማደርግሽ። በደንብ ስሚኝ አንቺ። አዎ አንተን ደግሞ የግብፅ ነው የማደርግህ። ከአልሲሲ ጋር ነው አብረን እንድትሰራ የማደርግህ። በቃ አለቀ። አንቺኛዋን ደግሞ ከሱዳን ጋር ነው የማደርግሽ። አዎ የሱዳን አምባሳደር ነው የማደርጋችሁ። በቃ ሌላ ምንም ነገር የለውም። አሁን ወደ ፈተና ነው የምንሄደው። እንዴት ፈተናውን እንደምትሰሩና ምን አይነት ፈተና እንደምትፈተኑ አሳያችኋለሁ። በቃ ያን ስራ ከሰራችሁ በኋላ ቀጥታ ወደ ውጊያ ነው የምትገቡት። በቃ አለቀ። ሌላ ምንም ነገር የለም። ለእናንተ የሚሆን በጀትኛ የለንም። በቃ አንዴ ጠብቁኝ፣ መጣሁ። ሁላችሁም በደንብ ተመልከቱኝ። ሁላችሁም አዎ ሁላችሁም በደንብ እዩ። ከአሁን በፊት እንደምታውቁት ከአማራ ክልል ጤፍ ነበር የምናመጣ። አሁን ግን ያ ነገር የለም። በቃ በሄዳችሁበት ሁሉ ሊጥ ትሰርቃላችሁ። በቃ እሱን እየጋገራችሁ ትበላላችሁ። ያው እንደሚታወቀው ሊጥ ወይ በዚህ ነው የሚቦካው ወይ በዚህ ነው የሚቦካው። በቃ በዚህ ይቦካል፣ በዚህ ይቀጠናል። እኛ ሁሉንም ነገር ስለምናውቅ ነው ለእናንተ የምንነግራችሁ። በደንብ አዳምጡ። ምንም አይነት ስህተት የለም። ምክንያቱም ስህተት ከሰራችሁ ትራባላችሁ። በቃ አለቀ። ከተራባችሁ መንገድ ላይ ነው የምትቀሩት። ከዛ በዚህ ተቦክቶ ስታገኙት እዚህ ላይ ውሃ ተጨምሩበትና ታቀጥኑትና ወደዚህ ትገለብጡታላችሁ። ወደዚህ የምትገለብጡት ደግሞ ለአሸካከም እንዲመቻችሁ ነው። በዚህኛው እንደዚህ አድርጋችሁ ትይዙታላችሁ። እንደዚህ አድርጋችሁ ማለት እንደዚህ አድርጋችሁ ትይዙታላችሁ። በዚህኛው በኩል ደግሞ መሳሪያ ይሰጣችኋል። በቃ አለቀ። በዚህኛው እንደዚህ ተሸክማችሁ በዚህኛው ትዋጋላችሁ። ከዛ 4 ኪሎ እንገባለን። 4 ኪሎ ቀርቶ 6 ኪሎ እንገባለን። በቃ 6 ኪሎ እንደገባን በአንድ ወር ውስጥ ለእናንተ ስም ማስጠሪያ የሚሆን 7 ኪሎ የሚባል ከተማ እንገነባለን። ከዛ በእናንተ ስም ነው የምንጠራው። ስለዚህ አሁን ይሄን ነገር ትፈተናላችሁ። ሁላችሁም እዛ ላይ እያደረሳችሁ መሸከም እንዴት እንደምትችሉ ታዩታላችሁ። ከዛ ወደ ስራ ትገባላችሁ። በቃ እናንተ ተነስ፣ አተነስ፣ ተሸከሙ፣ ይሄን ተሸክመ እዚያ ጋር አድርሰህ ይዘውና በደንብ ያዘው። ሙትቻ በቃ ና ተመለስ። እያያችሁት ነው። አይታችሁታል እንዴት እንደተሸከመ። አዎ በቃ ጎበዝ ጎበዝ ነው። አያችሁት? ጎበዝ ነው። አጨብጭቡለት፣ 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 አጨብጭቡለት። ጎበዝ ነው። በቃ አንተ አሁን በቃ እኔ እኮ ቅድምም ነግሬሃለሁ። ቀና በል አንተ፣ ቅድምም ነግሬሃለሁ አይደለ? በቃ አባትም እንደዚህ ነበረ። ሌላ ምንም የሚደረግ ነገር በቃ አንተ የአባት ልጅ ነህ። በቃ አለቀ። አሁን በቃ እንዴት እንደሆነ አሳይታል። በቃ ምንም ነገር የለም። በቃ አንደኛ ነው፣ አጨብጨብ እንላለን። ያች ደግሞ ነይ ተሸከሚ።
ኧረ እኔ አይሆንልኝም።
አይሆንልኝም። 24 ዓመት ሳል
አዎ።
በቃ ልጁ ቅድም ሲሸከመው ምናምን አይተሻል። በቃ ካየሽው የዛን ጊዜ ትሸከሚያለሽ። ተቀመጭ፣ ጊዜ የለንም። በቃ ካየሽው በቂ ነው። የዛን ጊዜ ትሸከሚያለሽ። ተቀመጭ። በቃ አሁን ጨርሰናል። አሁን ቀጥታ ወደ ውጊያ ነው የምትገባው። በቃ ሌላ ምንም ነገር የለም። የምናወራው ነገር የለንም። ማነህ አንተ? ማነህ?
ደብረጽዮን ያለው ማን ነው? እኔ እኮ አሁን ላይ እኮ በቃ የሞቱትንና ያሉትን መለየት አቃተኝ እኮ። በቃ ሲሞቱ አንገታቸውን እንቆርጣቸዋለን። የትኞች እንዳሉ ጻድቃን ነው መሰለኝ። ጻድቃን ና ና ና፣ እነዚህን ውሰዳቸው። ና አዲስ ምልምል መጥቶልሃል፣ ውሰዳቸው። ግቡ ውሰዳቸው፣ ግቡ ግባ ግባ።
አይገኝም። አንበሳዬ አንበሳዬ አንበሳዬ፣ አለን ለሀገራችን፣ አለን ለሀገራችን፣ አዎ አለን ለሀገራችን፣ አለን ለሀገራችን። አዎ አዎ